ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ዓለሙ ሕይወት ከተጠለፈች ጀምሮ ሰላም አጥቷል። በተለይ ፀሐይ በሕይወት ዕጣ ፈንታ ላይ ከግዛቸው ጋር ባለመስማማት ከቤት መውጣቷ ይበልጥ አስጨንቆታል። እንቅልፍ በዓይኑ አይዞርም። በዚህም ግዛቸው ሐሳብ ገብቶታል። የዓለሙ ክፍል ተማሪዎችም ተገኝ ተይዞ ካልታሰረና ሕይወት ወደ ትምህርት ቤት ካልተመለሰች ክፍል አንገባም ማለታቸውን ዓለሙ ነግሮታል። ሕይወትን ለመመለስ ከቤት የወጣችውን እናቱን እያነሳ አንተ ግን ትተሃታል ሲልም እየወቀሰው ነው። ይህን እያወሩ ሳለ ነው ሕይወት በድቅድቅ ጨለማ ወደ ቤቷ የመጣችው። ይህን የሰሙት ይልማ ግን ግዛቸውን ወደ ባሏ መልሳት እያሉት ነው። አልተቀበላቸውም። ሕይወትም ሞቴን እመርጣለሁ ብላለች። ይህን የልጁን ምሬት የተመለከተው ግዛቸው ተገኝን እገለዋለሁ፣ ዋጋውን እሰጠዋለሁ ብሏል። ምን ሊያደርግ አስቦ ይሆን? አቶ አለምነህ ከመሸ ማስረሻ ቤት መጥተዋል። በምሽት የመጣሁት የገንዘብ ነገር ሆኖብኝ ነው እያሉት ነው። ገንዘብ በአስቸኳይ እንደሚፈልጉ እየነገሩትም ነው። ምክንያታቸው ደግሞ ለነርሷ የምከፍለው ነው የሚል ሆኗል። ከዚህ ቀደም ነጻነት ለነርሷ ለመክፈል የወሰደች በመሆኑ ይህ ምክንያታቸው ባይዋጥለትም የጠየቁትን ሰጥቷቸዋል። በዚህ አጋጣሚም ሲያስብ የከረመውን ጉዳይ ነገራቸው። ታደሱ ወደ ቤት እንድትመለስ ፈልጋለሁ ሲል አልተስማሙም። እንደውም ታደሱን እንዲተዋትና ቆንጆ ጨዋና ልክ ነጻነት ለሳቸው እየታዘዘች እንደምትኖረው ልትኖር የምትችል ሚስት ፈልገው እንደሚደሩለት ነገሩት። አስፋው የአካባቢው የእድርና የልማት ማህበር ስብሰባ ላይ ነው። ጤናዬ ከሜላትና ላምሮት ጋር ከአዳራሹ ውጪ ነች። ከአዳራሹ የተሰማውን ጭብጨባ ተከትሎ ወይዘሮ እመቤት የእድርና የልማት ማህበሩ አብቅቶለታል እያሉ ከአዳራሹ ወጡ። ወይዘሮ እመቤት አስፋው የሴት ልጅን ግርዛት የሚቃወምና ወንጀል መሆኑን በማስተማሩ ህብረተሰቡን የበደለ ስርዓት አፍራሽ ነው እያሉት ነው። ለዚህም ነው የማህበሩ ሊቀመንበር ሆኖ በመመረጡ ደስተኛ ያልሆኑት። እሳቸው ግን አሁንም የሴት ልጅ ግርዛትን ይደግፋሉ። እንደውም ላምሮትን እየተመለከቱ አናስገርዛትም ብላችሁ ብትተዋት ምን አይነት ልጅ የምትሆን ይመስልሻል? ሲሉ ጤናዬን እየጠየቁ ነው። አድማጮች፣ ንቃቃት ክፍል 146 ቀጥሎ ይቀርባል።
ጤኑ ሆድሽ ባባ እንዴ?
አታሳዝንም?
ምን ሆና ነው የምታሳዝነው?
ያት እስኪ በእናትህ ከልጆቹ መሃል
እንዲያውም እኩዮቿን አገኘች።
አስፍሽ እንዲህ ጨካኝ ነህ እንዴ?
የባሰውን አታምጣ አለች ታታ። ላምሮት እኮ እስር ቤት አይደለም የገባችው፣ ሕፃናት መዋያ ነው።
እሱ መች ጠፋኝ። ባይተዋርነት እንዳይሰማት።
እያት እስኪ እያት ከልጆቹ ጋር እንዴት እንደምትፈነጥዝ።
እኛ እዚህ ትተናት ስንሄድ ደግሞ
እንዲሁ ነው እኮ የምትጨነቂው። ይርባታ እንዳንል ምግቧን ቋጥረን ለመምህሯ ሰጥተናል። ቆይ ምኑ ነው ያሰጋሽ?
እኔ እንጃ፣ እኔ የምትቀበለው አልመሰለኝም።
ምኑን?
ከቤት ርቃ መዋሏን ነዋ። ሌላ ጊዜ ከቤት ከወጣች ወይ ታታ ጋ ወይም ማየ ጋ ነው የምትሆነው። አሁን ግን
ምናልባት ሕፃናት መዋያው አዲስ ስለሚሆንባት ወደ ቤት መመለስ ትፈልግ ይሆናል።
እኮ እኛ ከሄድን በኋላ መልሱኝ ብትል ምንድን ነው የሚደረገው?
ይደውሉልናል፣ መተን እንወስዳታለን። ነገ ደግሞ እናመጣታለን። ቀስ በቀስ ትለምደዋለች። ይልቅ አሁን እንሂድ።
ቆይ እስቲ በእናትህ ቻው ልበላት።
ጭራሽ ሆድ ልታብሻት ነው እንዴ? አሁን ከተማሪዎቹ ጋር በመጫወት ላይ እንዳለች ነው መሄድ ያለብን።
ሆዴ ተረበሸ። በቃ ትተናት ልንሄድ ነው።
ለምን እዚሁ ስራ አልጠይቅልሽም?
ኧረ እባክህ ቀልድ አያምርብህም። እሺ
እሺ። አሁን ከዚህ መዋለ ሕፃናት ግቢ ወጥተን ወደ ስራ እንሄዳለን ወይስ አንሄድም?
እንዴት አድራችኋል አስፋው?
እትዬ አሰለፈች፣ እንዴት አደሩ?
እንደምንኖት ምን ያደርጋሉ እዚህ?
አይ መቼም አርጅታለች፣ የምታስተምረው ሕፃን ልጅ አይኖራትም ብለሽ ነው አይደል?
ወይ እንደሱ ሳስቤ አይደለም። አጸደ ሕፃናት ውስጥ ስራ ይኖሮት እንደው ብዬ።
አስተማሪ እንዳሉን ለራሴ ፊደል አልቆጠርኩ።
ከማስተማር ውጭ እኮ ሌላ የሚሰራ ስራ አለ።
ኧረ እኔ አንዱም ነገር ውስጥ የለሁበትም።
የልጅ ልጄን ላደርስ መጥቼ ነው።
አያት ሆነዋል እንዴ?
ለዛውም የአራት፣ ከሴቷ ልጄ ሁለት፣ ከወንዱ ልጄ ሁለት። አሁን ያደረስኩት የወንድ ልጄን ልጅ ነው።
ያሳድግሎት።
አሜን። ለመሆኑ እናንተስ ምን ጉዳይ ኖራችሁ መጣችሁ? አስተማሪነት ተቀጥራችሁ ይሆን?
ብድሮትን መመለሶት ነው አይደል?
ምንም ብቀጥን ጠጅ ነኝ ይባላል።
እኛም እንደርሶ ልጃችንን ልናደርስ ነው የመጣ ነው።
ልጃችሁን?
ላምሮትን።
እኮ ላምሮት ትንሽየዋን?
አዎ፣ ይኸው እሷም አድጋ ሕፃናት መዋያ ለመግባት በቃች።
ነገሩ ደግ ነው። ፈጣሪ ለትልቅ ደረጃ አብቃት። ግን ላምሮት 5 ዓመት ሞልቷታል አይደል?
አሜን።
አዎ፣ ከዚያ በታች ብትሆንማ እኛም እዚህ አናመጣትም ነበረ።
5 ዓመት ከሞላት ለምን እዚህ አመጣችኋት?
እንዴ የት ነበር መውሰድ የነበረብን?
አስፋው፣ እናትህ ምንም የነገሩ ነገር የለም?
ምንም አልነገረችኝም። ምንድን ነው?
ስለ ላምሮት ነዋ። ባለፈው ሐዘን ቤት ተገናኝተን ጉዳዩን አንስተነው ነበር። ከዛ በኋላም ቤታቸው ሄጄ ተነጋገርንበት።
እኮ ስለምን ጉዳይ?
ኮንኮለት ውስጥ አይደለም እንዴ የምትኖሩት?
እኛ ማወቅ ያለብን የተፈጠረ ነገር አለ እንዴ? እያሰለፈች
ከተፈጠረም እናንተ ላይ ነው የሚፈጠር።
ምኑ?
ኮንኮለት ውስጥ ሴት ልጆች የሚገረዙት 5 ዓመት ሲሞላቸው እንደሆነ አታውቁምና ነው አስፋው።
እናውቃለን። እና
ቆይ እስቲ ንገሩኝ፣ እዚህ የአጸደ ሕፃናት ውስጥ የሚማሩ ሴት ልጆች እድሜያቸው ስንት ይመስላችኋል?
5
እና ከዚያ በላይ።
ስለዚህ
ከምታዩቸው ተማሪዎች ውስጥ ያልተገረዘች የእናንተዋ ላምሮት ብቻ ናት።
ለዚህ ምንም ማረጋገጫ የለም።
እኔ ያለው ኮንኮለት ውስጥ የታወቀ ገራዥ መሆኔንም አትዘንጊው። ዴ ሜላትንም የገረዝኩት እኮ እኔ ነኝ።
ሜላትን በተመለከተ
አስፋው፣ በሜላት ላይ የተሰራው ስህተት እንዳይደገም አድርግ። ላምሮትን ትምህርት ከመጀመሯ በፊት አስገርዟል።
ማን ነው በል?
እኛ ግዛቸው። ደግሞ ምን ተፈጠረ?
ተረጋጋ ግዛቸው።
እንዴት አደራችሁ?
ይመስገነው። እንዴ ደሳለኝ ከሰላማዊት አባት ጋር ነው እንዴ የመጣ?
አዎ። አታስገባንም?
ፀሐይና ልጄ ህይወት ደህና ናቸው?
እንዴ ምን የሚሉት ጥያቄ ነው?
ወይኔ ግዛቸው።
እንዴ ምን ልትሆን ነው?
ደሳለኝ
እነሱ ላይ የሆነ ነገር ደርሶ ልንነግር የመጣ መስሎ ከሆነ አይደለም።
የምርህ ነው ልመልህ ደሴ?
አንተ ሰውዬ እኔው ራሴ ነው ወደ ትምህርት ቤት ፀሐይና ህይወትን የሸኟቸው እያልኩ አታስገባንም? ታስገባናለህ። አሁን
ኦፍ ግቡ ግቡ ግቡ፣ እንግዲህ ግቡ። ይቅርታ እንግዲህ የሰላም አባት።
አረ ምንም አይደል። አንተ ተረጋጋ ብቻ። ቆይ ተረጋጋ ተረጋጋ።
ፀሐይ ትምህርት እንዲመልሷት ህይወቴን ይዛ በጠዋት ስለወጣች ደግሞ ምን ተፈጠረ ብዬ እኮ ነው እናንተዬ።
ቀን እባብ ያየ ማታ በልጥ በረየ መሆኑ ነው።
ተቀመጧ ተቀመጡ። በሰላም ነው በሌሊት የመጣችሁ?
በሰላም ነው በለው። ከፈለክም ሁሉ ተቀርፎ ሰላም እንዲመጣ ነው።
ምኑ ተቀርፎ ማለት ደሳለኝ?
እንዲህ የምትደነግጥበት ነዋ። ልጁን ለጥሩ ባል የሰጠ አባት እንዲህ ይሰጋል ግዛቸው።
በህይወቴ ጉዳይ ልታናግሩኝ መሆኑ ነው የመጣችሁት?
ጓደኛ፣ ጎረቤት፣ አብሮ አደግ ሆነን ባናናግርህ እኮ ነው የሚገርመው።
እሺ ምንድን ነው የምትነግሩኝ?
የሆነው ሆኗል።
የሰላም አባት እሱንማ ተቀብዬ የሀገር ወግ አክብሬ በልጄ የደረሰውን ተቀብዬ ተቀምጫለሁ።
ጥሩ አድርገሃል። ቆይ ተገኘ ነገር ላለሁ ብለህ እንደዛትከው ብታደርግ ፀሐይን ያለ ባል ዓለምና ህይወትን ካላባት ከማስቀረት ውጭ ምን ልታመጣ ኖሯል?
እህ እኮ በሬን እንደ ፈሪ ዘግቼ መቀመጥ ያልበቃ ብሎ ደግሞ ምን ፍለጋ መጣችሁብኝ ጎበዝ?
የሰላማዊት አባት ይጀምሩ ይጀምሩ።
የለም የለም፣ ጓደኛው ስለሆንክ አንተ አስረዳው።
ኧረ በእድሜስ በልምዱስ ከእርሶ ተሽዬ ነው እኔ የማስረዳው። በሉ ይበሉ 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 እንዴ ኧረ በሉ።
ያው አንተም ሳትጠረጥር አልቀረህም ግዛቸው። የመጣ ነው ሽምግልና ነው።
አሃ መሆኑ ነው።
ይሄ ነገር በሀገር ወግ ቢቋጭ አይሻልም ትላለህ ወዳጄ?
ታገር ወግ ወጥተህ አንተስ ልጅህስ ቤተሰብህስ የምታተርፉት ምን አለ?
እንዴ እና ምን አድርግ ነው የምትሉኝ? እሺ
ላደረግኩት በሙሉ ግዛቸው ይቅር ይበለኝ ብሏል።
ያዴ ወዶ አይስቅው አሉ። ያሻውን አድርጎ ይቅር ይበለኝ።
በወጉ መሰረት ላጠፋው ካሳ ሲዞ ነው የላከን።
እንዴ እኔ የእሱን ብር ካሳ የምፈልግ ሰው አይደለሁም። ሰርቼ የምኖር ሰው ነኝ። እናንተ
ረጋ በል ወዳጅ። መቼም ላጠፋው የሚገባውን የአገር ዋጋ እንጂ እንዲህ እንግዲህ ነፍሱን ካሳ አድርጎ አይልክልህ።
ደሳለኝ እውነቱን ነው። ሁላችንም ሁሉንም የተውነው እንዲሁ በአገር ወግ ችግር እየፈታን ነው።
እንዴ ታዲያ እኮ ምን አድርግ እያላችሁኝ ነው ጎበዝ?
መርቀህ ልጅህን በሚስትነት እንድትልክለት ይፈልጋል።
በጉዴ ወጣሁ። እንዲህ ጭራሽ ሕይወቴን መልሼ እንድሰዳት ይፈልጋል።
አዎ አዎ።
ኧረ እባካችሁ ጎበዝ፣ እስቲ ኧረ እባካችሁ እንደው እስቲ ትንሽ አስቡ። እንዴ አስመርሯት ተሰውነት ውጪ ሆና የመጣች ልጅ እንዴት ነው ወደሱ የምመልሳት?
ተሰውነት ውጭ የምትለውን እንኳ አትበለው።
ለምን ጎበዝ? ወይስ ዋሻ ሊሉኝ ይሆን?
ዋሻህ አልወጣኝም። ትዳሬም ብላ ሁሉንም እርግፍ አርጋ ስትይዘው መረሳቱ አይቀርም ልልህ ነው።
አይመስለኝም፣ አይመስለኝም። ይሄን መከራ እሷም ወንድሟም እኛም አንረሳውም።
የሰላም አባት ልክ ናቸው።
እንዴ ገነነ መጥተሃልና እንዴ እንዴት አደርክ?
እንዴት አደራችሁ?
እንዴት አደርክ?
ከገባችሁ ጀምሮ ጨዋታችሁን እየሰማው ነበር። አረ ከአልባብም ድረስ የመጣሁት ለዚህ ጉዳይ ነበር።
ምን አልክ?
አዎ ማታ ተገኝን እገለዋለሁ እያልክ ስታስቸግር ባይ ነው ዝም ብዬ አደርኩት።
አሁንስ ቢሆን ተገኝን መግደሌ።
ተገኝን ገለህ ወይኔ መውረድ አምሮሃል።
ያውም ይቅር በለኝ ዝምድናህን ፈላጊ ነኝ የሚልን ሰው።
እስቲ ገነነ አሁን የምትመክረውን ብንሰማ። አዎ
እናንተ ከመከራችሁት ውጪ ምን ልናገር?
አየህ አንዳንድ ነገር በራስ ታልደረሰ አይገባምና ነገሩ ጠልቆ ስላልገባ ዝም በል አንተ እስቲ።
ገነነ ቤተሰብ አይደለም።
አሃ አይደለም ማናል አሁን።
እሺ እኛን ባዳ ናቸው ብለህ አትስማ። የእሱን ቃል የምትፈራበት ግን ምን ሰበብ ይኖርሃል?
አዎ አዎ የሰላም አባት ልክ ናቸው። እስቲ እንስማ ገነነ እንስማ።
ህይወትን ወደ ተገኝ መልሳት። ትሰማኛለህ?
እዲያ ሰምቼሃለሁ። እንግዲህ በቃ
ይቅር በለኝ ሲል ካሳ ሲዞ ሽማግሌ ላከብህን ሰው ባትመልስ ባይ ነኝ። ስለዚህ
እንዴ ሰማሁ፣ ሰምቻለሁ። እንዴ ላስብበት። ምንም ቢሆን እኮ ህይወቴ ልጄ ናት፣ የአብራኬ ክፋይ። እንዴ ለምሰጣችሁ መልስ ላስብበት። አሁን ተዚህ ቤት ውልቅ በሉልኝ እንግዲህ።
ማስረሻ
እንዴ መጣ መልኬ። ስደውል አላነሳ ስትለኝ
ካፌ ነኝ ብለኸኝ እየመጣሁ ስለነበር ነው ያላነሳሁበት።
አረ እንዳይቆጥርብኝ አዝነህ።
እንዴት ነህ ማስሬ?
አለሁልህ።
እኔን መጠበቅ አደከመ መሰለኝ።
እንዴ ቁጭ ብዬ እንጂ እየሮጥኩ አልጠበቅኩ።
አረ ቀልዴን አታባክ ነው ማስሬ።
የኔ ወንድም አንድ አይዙርብ።
ማስሬ እስቲ ቁጭ በል።
እስካገኝ ስለቸኮልኩ መቀመጡንም ረሳሁት።
በሰላም ነው ማስሬ? ማለት ጤና ደህና ነህ?
አዎ አዎ፣ ይኸው የምታየው ስጋዬ። አዎ ሰውነቴ እስካሁን ደህና ነው።
አይ 10:30 ላይ ሆስፒታል ካፌ ድንገት መጣ አሁኑኑ ካላገኘው ማለት ያልተለመደ ስለሆነብኝ ነው።
አዎ ይቅርታ ግን መልኬ፣ ለችግር ጊዜ ብቻ የምፈልግህ አስመሰለብኝ አይደል?
አረ በፍጹም ማስረሻ፣ እንደዚህማ አታርቀኝ።
አይ ማራቂ እኮ አይደለም።
ለችግር ጊዜ ብቻ የምፈልግህ አስመሰለብኝ አልከኝ እኮ ማስሬ። መቼም በማንኛውም ሁኔታ ውስጥ ሆነ ልትፈልገኝ መብት ያለህ የልብ ጓደኛዬ ወንድሜ ነህ።
አዎ እሱማ ነው። እኔም እኮ ለማለት የፈለግኩት
ለማለት የፈለግከውንማ አልከው።
ልክ ነህ ልክ ነህ። በቃ ስለ ሁሉም የማስበው ነገር እንደዚህ ዝብርቅርቅ ስላለብኝ ነው ላወራ የመጣሁት።
አታስደንግጠኝ ማስሬ። ምንድን ነው የተፈጠረው?
ስለ ሁለት ነገሮች ነው ላወራ የመጣሁት።
እሺ።
አንደኛው ከምልህ በላይ ታደሱ ናፍቃኛለች። የታደሱ አጠገቤ አለመኖር በትክክል ማሰብ መቻሌንም ነው የቀማኝ።
ስለ ሁሉም ነገር አውቃለሁ
መልኬ።
የማወራ የእውነቴን ነው። ባዶ ባዶ ሰው ታውቃለህ መልኬ?
እየሰማሁህ ነው።
ህይወቴ ከእሷ ውጪ ኦና ሆኗል።
አይዞህ ማስሬ።
እኔ አይዞህ እንድትለኝ አይደለም የመጣሁት፣ እንድታዝንልኝም አልፈልግም።
ምንም ማስረዳት አይጠበቅብህም። እኔም ይህ ችግር እንዳይመጣ ነበር ብዙ የለፋሁት።
መልኬ እባክህን እርዳኝ። አባዬ ባለቤትህን መምታት የፍቅር ምልክት ነው ብሎኛል።
እንዴት ነው የምታፈቅራትን ባለቤትህን መምታት የፍቅር ምልክት የሚሆነው? በዚህ ጉዳይ ላይ ስንቴ እንነጋገር ማስሬ?
እኔማ በወቅቱ እኮ
ምንም ብትለኝ ባለቤትህን መደብደብ የወንድነት መገለጫ ማረጋገጫም አይደለም። መልስልኛ። ስለምታፈቅራት ነው ባለቤትህን የመታሃት? ባለፈው ጊዜም ይህንኑ ጥያቄ ጠይቄሃለሁ።
አባዬ እኮ ነው በዚህ መልኩ እንዳየው ያደረገኝ። ባልወዳት እፈታታለሁ እንጂ ጸባይዋን እንድታርም አልቀጣትም ነው ያለኝ።
እና አሁን አንተ የምታስበው
አይደለም፣ እኔ የማስበው አይደለም፣ የአባዬን ሀሳብ እኮ ነው የምነግርህ። እኔማ የማስበው ሁሉ ተምታቶብኝ መሰለኝ ሆስፒታል ላወራ የመጣሁት።
የትዳር አጋርህ እስከሆነች ድረስ ልታከብራትና ልታፈቅራት ነው የሚገባው።
እንዴ ተው እንጂ መልኬ፣ እንደማፈቅራትማ ማንም ያውቃል።
ተግባርህ ግን የፍቅር ነው።
አሁን ምን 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 ማድረግ እንዳለብኝ ጨንቆኛል።
ማለት አሁን ማሰብ አቅቶኛል እያልከኝ?
አዎ እውነት ነው።
እና ታዲያ መፍትሄው እኮ
አባዬ ባለቤቷ ስለሆንክ
እሷም ያንተ ባለቤት ነች
ልልህ የፈለግኩት አልገባህም። አባዬ ያለኝን እኮ
አንተም አልከው አባትህ ባለቤቴ ያው ባለቤቴ ማለት ነው። ሌላ ትርጉም አለው?
የለውም።
ስለዚህ አንተ ባለቤቷ እንደሆንክ እሷም ያንተ ባለቤትህ ነች። ይሄ ማለት በትዳራችሁ እኩል መብት አላችሁ። አንተ የእሷ እሷም ያንተ ነች። በቃ።
አይደል? አዎ።
ከልብህ አድምጠኝ ማስሬ። ባለቤት ማለት ግማሽ አካልህ ስለሆነች ያለ ቀሪ ግማሽ አካልህ ሙሉ ስለማትሆን ነው። ገባህ?
መልካሙ፣
ይሄ ሁሉ ነገር በህይወት ውስጥ እንዲፈጠር ምክንያቱ ለእሷ ፍቅርና ክብር ከመስጠት ይልቅ መማታትህ ነው። መማታት ደግሞ መብትህ አይደለም።
አይደለም። አዎ አውቃለሁ፣ አውቃለሁ።
ኑሮ ዝብርቅርቅ ያለው ታደሱ ላይ ጥፋት በመስራትህ ነው። ሱቅህ ለኪሳራ የዳረገው ታደሱን በማጣትህ ነው።
አዎ ትክክል ትክክል ነህ መልካሙ። ሱቁን በስርዓት ማስተዳደርና መምራት አልቻልኩም። ለመዘጋት ትንሽ ነው የቀረው።
ምክንያቱም ታደሱ አጠገብህ ባለመኖሯ
እኮ። ለዚሁ እኮ ነው የመጣሁት። ተመልከት፣ እንካ ያዝ፣ ይኸው ይኸው።
ምንድን ነው የሁሉ ወረቀት?
የመጣብኝ ግብር ነው። ይሄንን ግብር የመክፈል አቅም የለኝም።
አሁን ያለህበት ሁኔታ በግልጽ ነው የታየኝ። ግን እኔ ምንም ልረዳህ አልችልም። አዝናለሁ።
ኧረ ትችላለህ፣ ልትረዳኝ ትችላለህ።
በገንዘብ ከሆነ።
አይደለም አይደለም አይደለም፣ በገንዘብ አይደለም። ታዱን እንድታናግራት እፈልጋለሁ። እንደው አናግርልኝ።
ምን ብዬ ማስሬ?
ያለሁበትን ሁኔታ አስረዳት።
ምንድን ነው ማስረዳት?
ይኸው ያለሁበትን ሁኔታ።
ከቤት ንብረትህ እንዳንዱ እንጂ እንደ ሰው የማይቆጥርሽ ማስረሻ አሁን ስትርቂው እንደምታጎይበት ገባው።
አይደለም አይደለም፣ የምልህን ብቻ እሺ በለኝ።
አልልህም። አሁን የምነግርህ አልቆብኛል። የምመክርህን ልታፈሰው አታድክመኝ። በቃ።
ሁለተኛ አላስቸግርህም። እባክህ እባክህ መልኬ።
አይ አይደል? አየህ፣ አላስቸግርህም ነው ያልከኝ። አላስቸግርህምን ምን አመጣው?
አይ ታዱን ማናገር
ምን ችግር አለው?
እንጃ በምን ድፍረት አይኗን ማየት አይደለም በሄደችበት መሄድ ራሱ የምችል አይመስለኝም። በጣም ነው የምፈራው የማፍረውም።
ስለዚህ ይህንን ስሜትህ ሙሉ ለሙሉ ለመለወጥና ከታደሱ ጋር የማያስማማህን ባህሪ ለማስተካከል የሚረዳህን የምክር አገልግሎት ብትጀምርስ?
ምን አይነት የምክር አገልግሎት?
ቁጡነትህና ኃይለኛነትህ ነው ጠላትህ።
ጠላትህ?
አይዞህ፣ ጥሩ ስነ ምግባር እንዲኖርህና ቁጡነትህና ኃይለኛነትህን በስነ ልቦና የምክር አገልግሎት ማስተካከል ትችላለህ። ከልብ ስማኝ ማስሬ፣ የምክር አገልግሎቱን ቶሎ ብትጀምር ህይወትህ ይስተካከላል። ታደሱ የበፊት ባህሪ ሳይለወጥ ወደ ቤትህ የምትመለስ ይመስልሃል?
አይ አዎ፣ እሱማ እኔ ከታዱ ውጭ ኑሮ ከሞት በላይ አስፈርቶኛል። እውነት ጨልሞብኛል። ታደሱን ወደ ቤቴ ለመመለስ ምን ማድረግ ነው ያለብኝ? እንደው በእናትህ በእናትህ መልካሙ በእናትህ።
ማስረሻ ያለ ታደሱ መኖር አልቻለም። ሁሉም ነገር ጨልሞበታል። ለዚህም ነው መልካሙን እርዳኝ ሲል የጠየቀው። እንዴት የምታፈቅራትን ሴት መምታት የፍቅር ምልክት ነው ትላለህ? በማለት መልካሙ ተቆጣው። ንዴት አለብኝ፣ ዝም ብዬ ንዴት ንዴት ይለኛል፣ ምን ማድረግ እንዳለብኝ አላቅም ይላል ማስረሻ። በሌላ በኩል እንግዲህ በዚህ ጊዜ ነው መልካሙ ሕይወትህ እንዲስተካከልና ከቁጡነትም እንድትበርድ የምክር አገልግሎት ማግኘት አለብህ ሲል መልካሙን ያሳሰበው። አድማጮች፣ የመልካሙ ሐሳብ ደግ ነው። ማስረሻ እንደገባበት ሁኔታ ማንኛውም ሰው ሲገኝ በአቅራቢያው የሚገኝን ባለሙያ ማማከር ተገቢ ነው። አስፋውና ጤናዬ ላምሮትን መዋለ ሕፃናት ወስደዋታል። የመጀመሪያ ቀኗ ነው። ላምሮት ልጆቹን ስታይ ደስ ብሏት ወዲያው ተቀላቀለቻቸው። ጤናዬ ግን ልጇን ጥላ መመለስ አቃታት፣ ተረበሸች። አንቺ ደግሞ አታያትም እንዴ እኩዮቿን ስታይ ወዲያው ነው የረሳችን እያለ ሊያረጋጋት ሲሞክር ገራዧ አሰለፈች የልጅ ልጃቸውን ይዘው መጡ። ብዙም ሳይቆዩ የላምሮትን 5 ዓመት መሙላት አንስተው አሁንስ ምን አሰባችሁ? በሜላት ላይ ደገማችሁትን ስህተት በዚችኛዋም ላይ ልትደግሙ ነው ብለው ያላሰቡትን ጥያቄ ጠየቋቸው። ሳታድግ አስገርዟት ማለታቸው ነው። የሰላማዊት አባት ደሳለኝና የፀሐይ ወንድም ገነነ ለሽምግልና ተገኝ ልኳቸው መጥቷል። ይቅር በለኝ ዝምድናህን እፈልጋለሁ የሚልን ሰው መግፋት ደግ አይደለም፣ ባህላችንንም መጣስ ነው እያሉ ግዛቸውን ሊያግባቡት እየሞከሩ ነው። ግዛቸው ቶሎ የሚሸነፍ አልሆነም። እንዴት አድርጌ በደል ላደረሰባትና ከሰውነት ውጪ ላደረጋት ሰው ደግ አደረክ ብዬ ልጄን አሳልፌ እሰጣለሁ እያለ እምቢኝ አላቸው። ተከራከሩት፣ አብዝተው ተጫኑት። በመጨረሻም እስቲ ላስብበት ብሎ መልሷቸዋል። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 146 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሳዳ መሐመድና ብዙ ወርቅ ዋቅቶላ። ተዋንያን ለምለም ኃይለ ሚካኤል፣ ወንጌል እሸቴ፣ ጽናት አበራ፣ አብዱልሐኪም መሐመድ፣ ያሬድ ኤጉ፣ ዋና ሳጅን መኮንን ንጉሴ፣ ኢዮብ በላቸው፣ ቢንያም ወንዲፍራውና አስቻለው ከበደ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሑፍ መልእክት በመላክ ወይም በዚሁ ቁጥር ላይ በቴሌግራም መልእክት አስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።